ሚኒስትር ዶክተር አብይ አህመድ በጣሊያን ይፋዊ የስራ ጉብኝታቸው የዓለም አቀፍ ተቋማት የስራ ኃላፊዎችን፣ የጣሊያንን ፕሬዚዳንት ሰርጂዮ ማታሬላንና የሀገሪቱን ጠቅላይ ሚኒስትር ጁሴፔ ኮንቴን አግኝተው በተለያዩ ርዕሰ ጉዳዮች ዙሪያ መክረዋል። የጠቅላይ ሚኒስትር ዶክተር አብይ የጣሊያን ጉብኝት በጣሊያንና ኢትዮጵያ መካከል ያለውን የሁለትዮሽ የትብብር ግንኙነት የበለጠ ለማጠናከር እድል የፈጠረ ነው። ሁለቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ያረጋገጡትም ይህንኑ ነው። ሁለቱ መሪዎች በውይይታቸው የምስራቅ አፍሪካ ሀገራትን ከጣሊያን ጋር ለማገናኘት ከስምምነት ላይ ደርሰዋል። አዲስ አበባን ከምጽዋ ጋር በባቡር መስመር ለማገናኘት በሚደረገው እንቅስቃሴም ጣሊያን ተገቢ ድጋፍ እንደምታደርግ መስማማቷን ዶክተር አብይ ተናግረዋል።
ምጽዋና አዲስ አበባን በባቡር መስመር ለማገናኘት ያለንን ፍላጎት የመጀመሪያውን ጥናት ሙሉ ፋይናንስ ሸፍኖ ለማስጠናትና ውጤቱን ተከትሎም በጋራ ለመስራት ያሳዩት ዝግጁነት እጅግ ደስ የሚልና በከፍተኛ ክብር የተቀበልነው መሆኑን ልገልጽልዎ እፈልጋለሁ።
የብሔራዊ ቤተ መንግስትን ለሕዝብ ክፍት ለማድረግ የኢትዮጵያ መንግስት እቅድ እንዳለ የገለጹት ዶክተር አብይ የጣሊያን መንግስት ላሳየው ቀና ምላሽም ምስጋና አቅርበዋል።
ስሟ አዲስ እንደ ስሟም አበባ ለማድረግ ባለን ፕሮጀክት ውስጥ በቅርቡ የብሔራዊ ቤተ መንግስት ግማሹን አካል ለሕዝብ የመክፈት እቅድ ያለን ቢሆንም ከቤተ መንግስት ያላነሰ ቦታ የያዙ፣ ትላልቅ ቦታን የያዙ ኤምባሲዎች የተወሰነ ቦታቸውን ለሌላ ልማት ሳይሆን ለፓርክ ለሕዝቡ ክፍት እንዲያደርጉ መሻት ነበረን። ይህ ፍላጎታችን ለጣሊያን መንግስት አቅርበን በእርሶ በኩል ቀና የሆነ ምላሽ በማግኘታችን የሕዝባችንን ወጥቶ መግቢያ ቦታ ፓርክ የመስጠት ቦታ ላሳዩት ፍላጎት እጅግ የከበረ ምስጋና ላቀርብ እፈልጋለሁ።
ከ2 አስርተ ዓመታት በላይ ሻክሮ የቆየው የኢትዮ ኤርትራ ግንኙነት ወደ ሰላም መሸጋገሩን ተከትሎም ጣሊያን ለቀድሞው ወታደሮች ድጋፍ እንደምታደርግ ማስታወቋን ጠቅላይ ሚኒስትር ዶክተር አብይ ተናግረዋል።
ከሰላም አንጻር በኢትዮጵያና ኤርትራ መካከል የተፈጠረውን ሰላም አስመልክቶ ቀደም ብሎ የነበሩትን የማገዝ ፍላጎት የገለጹ ሲሆን አሁንም ከዚያ ለተመለሱ ወታደሮች መቋቋሚያ እንዲሆን ድጋፍ ለማድረግ የጀመሩትን ስራ አጠናክረው እንደሚቀጥሉ ቃል የገቡ በመሆኑ እንዲሁ ላመሰግን እፈልጋለሁ። በእኛ በኩል የተሳካ ጉብኝት ነበር። ከእናንተ የምንፈልገውን ሁሉ እንደ ወንድም ሀገር፣ እንደ ጠንካራ ወዳጅ ሀገር የምንፈልገውን ሁሉ ያገኘንና የተደሰትን መሆኑን እየገለጽኩ ይህ ግንኙነታችን ይበልጥ ፍሬ እንዲያፈራ ወደፊትም እዚህም እዚያም በሚደረጉ የሁለትዮሽ ውይይቶች እያጠናከርን በልማት፣ በሰላም፣ በቱሪዝም ጉዳይ አብረን እንድንሰራና ለጋራ እድገት ለጋራ ሰላም አብረን እንድንቆም ጥሪዬን አስተላልፋለሁ።
የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ በበኩላቸው ኢትዮጵያ በቀጠናው ሰላምን ለማስፈን እያደረገች ያለችውን ጥረት እንደሚደግፉም ገልጸዋል።
Questa regione con particolare attenzione. Questo
ኢትዮጵያና ኤርትራ ወደ ሰላም በመምጣታቸው የተሰማኝን ስሜት ባለፈው ገልጫለሁ። ከሁሉም በላይ ኢትዮጵያ ለአፍሪካ ቀንድ ማዕከል በመሆን ለጋራ ልማት እየሰራች ያለችው ተግባር የሚደነቅ ነው። ባለፈው በኤርትራ ባደረግኩት ጉብኝትም ሆነ በህዳር ወር የሶማሊያውን ፕሬዝዳንት አግኝቼ ባነጋገርኩበት ወቅት በኢትዮጵያ አነሳሽነት እየተፈጠረ ያለውን የሶስቱን ሀገራት ቀጠናዊ ትብብር ጣሊያን እንደምትደግፍ አረጋግጬላቸዋለሁ።
ጣሊያን በኢትዮጵያ ለሚከናወኑ የልማት ተግባራት የገንዘብ ድጋፍ ከማድረግ ጀምሮም በሌሎች ጉዳዮችም ላይ ትብብር እንደምታደርግም ጁሴፔ ኮንቴ ተናግረዋል።
በኢትዮጵያ ሀገሪቱን ለመቀየር በሚደረጉ ጥረቶች ውስጥ አስፈላጊውን ሁሉ ድጋፍ እንደ ቀድሞው እናደርጋለን። በተለይም በመሰረተ ልማት ግንባታዎች ላይ ድጋፍ የምናደርግ ይሆናል።
ጠቅላይ ሚኒስትር ዶክተር አብይ በጣሊያን የነበራቸውን ይፋዊ የስራ ጉብኝት አጠናቀው በስዊዘርላንድ ዳቮስ በሚካሄደው የዓለም የኢኮኖሚ ጉባኤ ላይ እየተሳተፉ ይገኛሉ።